ሰላም ለማምጣት ከጥፋታችን መማር አለብን። ሀቢባ፣ ይህንን የነገርኩሽ፣ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለም። ጨዋ ያሳደገኝ፣ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ድሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር፣ ይቁም ነው። አስታርቁ ከዚህ በኋላ፣ ነገ ግን እንዳይደገም ይህንን ነው የምልሽ።
Okay ጂጂ፣ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ፣ እኔ አንቺን አላስቋረጥሽም።
እቃወማለሁ። Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ አላቋረጥሽም። መልሺና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱን ትመራለህ በእድል። ያለ እድል የተናገረ moderator ሙሉ ሰጥቻለሁ። ማንንም ይውረድ አንፈልግም። አንድ እዚህ ጋር ደግሞ ሌላ አንዱ የተናገረ እኔም ብሆን
እኛ የሚያስማማንን ነገር የምንናገር ከሆነ በሜዲያችሁ ላይ አምጥታችሁ
ማስተካከል ቆይ አንዴ ጆከር ሙባረክ።
አስሊ።
ጆከር ሙባረክ።
አስሊ።
ቆይ አንዴ አንዴ አንዴ፣ እኔ አሁን ስለመጣ
መናገር የምፈልገው አዳምጠኝ አስሊ። አስሊ፣ የሚፈለገው እኛ ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሚዲያችሁ እንደዚህ የምታፍኑን ከሆነ ሀቢባ ቤቷን ትክፈት። ቆይ no፣ ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባለች። እናንተም ልጃችሁን ይዛችሁ ሂዱ። እንደዛ ነው የምናደርገው። እና እዚህ ላይ ሙባረክ ቤት ላይ ግን ዮኒ ምን ሊያደርግ ነው የሚገባ? ጅጅስ ምን ልሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጂጂም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው? እናውቀዋለን እኛ? አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም።
አስሊ መቃና
ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር።
አለቀ። ዮኒንም አንፈልግም እኛ።
ጆከር። አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን፣ ሙባረክ መፈለጉ አላመፈለጉ ሳይሆን፣ አስሊ መፈለጉ አላመፈለጉ ሳይሆን፣ አሁን ያልን ያለኑ ዮኒም ሆነ አንተም ሆነ አቡፋኖም እዚህ ላይ ያሉ 30 ምናምን ሺህ ፍላጎታችሁ የደሃ ልጆች በሰላም ይውጡ ነው። እንደ እኔ ለዛ ነው የመጣሁት። እናንተ ማፈላለግና ቆይ ልጨርስ።
ይሄንን ብለን እኮ አስሊ አስሊ፣ ይሄንን ብለን ኡስታዞች ብቻ ይግቡ ብለናል እኛ።
ልጨርሳ። እሺ ጆከር፣ ቆይ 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 ልጨርስና ከተስማማን ተስማማን፣ ካልተስማማን ችግር የለም። ዮኒ አይደለም እኔ ራሱ እሄዳለሁ። አሁንም ቢሆን እኔ ተደውሎልኝ ነው የመጣ እንጂ እንደዚህ አይነት የትንንሽ ቦታ እኔ መግባት አልፈልግም። ይኸውልህ እዚህ ጋር point ኣችን የዚህ ህዝብ እዚህ 30 ምናምን ሺህ ሰው ፍላጎት የዮኒ ፍላጎት ሳይሆን የጆከርን ፍላጎት፣ የጂጂ፣ የኔ፣ የሙባረክ ፍላጎት ሲሆን የደሃ ልጆች ለርዝቅ ነው የወጡት፣ ይውጡ ነው፣ ወደ መንገዳቸው ይሂዱ ነው ካልተሳሳትኩ። አሁን እዚች ጋር የሃይማኖት አባትም ችግር የለም። እኔ ራሱ ቄስም ሼክም ከሺህ በላይ አውቃለሁ። ኢትዮጵያውያን ማምጣት ችላለሁ። የፈለጋችሁ አይነት ሼክ እና ቄስ እኔ ማምጣት ችላለሁ እነሱ ጋር ሳደርስ። ግን እንደ አንድ ኢትዮጵያዊ የኔ ችግር የዮኒ ችግር ነው። የኔ ችግር የአንተ ችግር ነው። የኔ ችግር የጂጂ ችግር ነው። ሌላው ለሌላ ጊዜ ተውት። እዚህ ጋር ያገናኘን የወንድማሞቻችን ጉዳይ ነው እንጂ የጆከርና የዮኒ፣ የአቡፋኖና የዮኒ፣ የሙባረክና የጂጂ፣ የኔና የሀቢባ አይደለም። ካልተሳሳትኩ ተሳስተሃል በሉ። እኔ ለዚህ ነው የመጣሁት።
ይሄ ከሆነ እኔም አንድ ነገር ልበልህ።
እሺ።
የሚያስማሙን ግልጽና ግልጽ የሆነ እኛ ተስማምተን ሙባረክ ቤት የመጣ ነው የሃይማኖት አባቶች ኡስታዞች ብቻ። እኔን ቀድሜን ተናግሬያለሁ። ማንም ሰው አይመለከተውም። አስሊም አይግባ፣ አብዲም አይግባ፣ ማንም አይግባ። አንተ ሙባረክ፣ ሰኢድ፣ ኡስታዞች ሀቢባ ሆኖ ነገሩን ይጨርሱት፣ እኛ ከታች እንሆናል ብያለሁ። ይህን ካላልኩ ከመጀመሪያው ጀምሮ የሰው ስም እየጠራ ያመጣው ሙባረክ ነው። ከዚህ ያለፈ ፍትህ ከሆነ የሚፈለገው ለምን ፈራ? ሀቢባ አዳምጠኝ፣ አዳምጠኝ። Okay፣ እችን ብቻ ተናግሬ እኔ ልጨርስ። ሀቢባ ቤቷን ትክፈት።
ሀሳብ መስጠት ፈልጋለሁ።
የምትወከሉ ሰዎች የብሔር ነው ጨዋታው። ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባ። የምትወከሉ ሰዎች ግቡ። ከኛም የምንወክለው ሰይድ ይዞ ይገባል። አለቀ፣ ነገሩ ይፈታል። ከዚህ ያለፈ እዚህ የፈለጋችሁትን አንጥታችሁ የእኛ ልጅ አልተወጋም የበደለ እንደዚህ አይነት ፖለቲካ ሊሰራበት ከሆነ በቤታችን እኛም እንሰራለን። በዚህ በሀቢባ የምትስማሙ ከሆነ ሀቢባ ውጭና ቤትሽን ክፈቺ፣ ቤትሽ ላይ በስርዓት ትመሪዋለሽ። እንሂድ፣ አለቀ። ከዚህ ውጭ እኔ ለሀቢባ መልእክት የማስተላልፈው በእኛ በኩል ሰው አይገባም፣ ሰይድም ይወርዳል፣ እኔም እወርዳለሁ። ቤትሽን ክፈች፣ እንመጣል።
የኔም ሀሳብ
አሰላሙ አለይኩም። ይሄን ከፈለጋችሁ ፍትህ ከሆነ ፖለቲካ መስራት ከሆነ የፈለጋችሁት ቁጭ አድርጋችሁ
ጆከር የአንተን ሀሳብ ተረድተናል።
ልንገርህ ልንገርህ
ሙባረክን እናዳምጠዋል።
Okay፣ አንድ ነገር ልንገርህ። አንደኛው ነገር
ሙባረክ ምንድን ነው? ለኡስታዞች እኮ ነው የምንሰጠው፣ ለኡስታዞች ነው የምንሰጠው። ሰኢድ ውረድ፣ እኔም ወርጃለሁ። ሀቢባ ውረጅና ቤትሽን ክፈች። ቻው፣ ሰላሙ አለይኩም።
ጆከር ተናግሮ የሚዘል ከሆነ ከአሁን በኋላ ጆከርን እዚህ ቤት የምታስገቡ ከኔ ጋር ነው የምጣሉት።
ቆይ አንድ ጊዜ
ተናግሮ ሳንናገር መደማመጥ ከሌለ ፖለቲካውን ሰርቶ ይወጣል ማለት ነው።
ሙባረክ።
ሙባረክ።
ይስማ።
መተንፈስ የለብኝም እንዴ? እኔም
ልጨርስላችሁ ጂጂ፣ አንዴ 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 ዮኒዬ፣ አንድ ደቂቃ ብቻ ነው የማወራው፣ ከዛ ትቀጥላለህ። እኛ አስሊ ጉዳዩን ሰጥቼ ከዛ በኋላ ቀጥልበት ስልህ ነው አልሰማህም። ይኸው ከጠራሩ ችግር የለውም። ጉዳዩ ቤት ከፍቼ አናገርኩ። የእኛንም ልጆች እየለመን ነው። አንተም እኔም አላህ በሚያቀን እየለመን ነው። በቃ ህብረተሰቡንም አማከር ይለቀቅ፣ ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይላቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በ Messenger ነው? በ WhatsApp ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና እሺ፣ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለሁበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም። ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለው። ይለቅ ሲል ልጆች ሰምቷል፣ ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም፣ አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ፣ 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 ነገሮቹን አታረዝም። አንተ አቡፋን ነው ጆከር በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ አለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አለ ዮኒ።
እሺ ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም፣ እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎች እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ ቤቴ ላይ ውሳኔ የሰጠው ማን ነው? ያው አናግሩኝም።
ሙባረክ እንደዛ ይቅርታ፣ ይኸውልህ አስሊ፣ አስሊ፣ ይኸውልህ አስሊ፣ አንድ ነገር ልንገርህ፣ አስሊ ልንገርህ።
እኔ ግን ለእነዚህ ለሁለቱ እንደልባቸው ያወራሉ። እኔና ዮኒ ግን
እኛ ግን አናወራም አይደለ? እነሱ እንደፈለገ ይናገራል።
ለምንድን ነው የሚያወሩት?
በዚህ አጋጣሚ
እንደፈለገ ተናግሮ ይወጣል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁ ወይም
አይንከባበር።
ለምን አታረጉት? አቢባ፣ እነሱ ሲናገሩ ግን አትናገሪ። ባለጌዎቹ።
በሉ በሉ።
አቢባ፣ አየህ እየረበሹ እኮ ነው።
አንድ እናገራለሁ እኔ
አናግራቸዋ።
ቆይ አንዴ
አንዴ አቁሚ፣ please አቁሚ።